ነገር ግን አላሰራው አሉ ብሎ በግልጽ ሚስጥር አውጥቶ ዘርግፈዋል። ይሄንን የሰማ ፖለቲከኛ፣ ይሄንን የሰማ አማራ፣ ለነፃነቱ የሚታገል አማራ እስክንድር ለአማራ እየታገለ ነው ብሎ ሊነግረኝ የሚገባ ሰው ያለ አይመስለኝም። ከአንደበታቸው ከራሳቸው አለ ከሚባለው ሰው የወጣ ሚስጥር ነው። እግዚአብሔር ይስጣቸው ደግነቱ ሰዎቹ የሚስጥር ሰው ስላልሆኑ ነው እንጂ እስክንድር እየተደራደረ እንደሆነና የአማራን ትግል በመሪነት አልለቅም ብሎ ተመርጫለሁ ብሎ የሙጥኝ ያለበት አንዱ ምክንያት እየጠበቁት ነው። ትግሉን ሰብስቦ ሊደራደር እና ትግሉን ሰብስቦ ሊያስረክባቸው እየጠበቁት ነው። መንግስት እየጠበቀው እንደሆነ ማሳያ ነው ብርሃኑ ጁላ የተናገረው። ስለዚህ ይሄንን እንደ ቀላል እንደ ተራ ነገር አይተን ልንሄድ አይገባም። ከዚህ በፊትም እስክንድርን ስንቃወም ሁላችሁ እንደምታውቁት እኔ በተለይ ደግሞ የእስክንድር ደጋፊ ተደርጌ ነገር እንደነበረ ታስታውሳላችሁ። እኔ የራሴ ሙያ አለኝ፣ የራሴ ጉዳይ ነገሮች አሉኝ። እስክንድርን ከመነሻው ጀምሮ ስለማውቀው፣ እስክንድርን የተነሳበትን እና አፍርሶት የመጣውን ድርጅት ስለማውቀው፣ በተለይም ደግሞ የአማራው ሕዝብ ያላወቀው ፋኖን ያደራጀው፣ በደንብ አድርጎ ፋኖ ወደ አንድነት ያመጣው፣ መሰረት ያስያዘው፣ አማራ በደንብ አድርጎ አማራነቱን ሊያስብበት የሚችል ድርጅት የአማራ ኮንግረስ ውስጥ ውስጥ ተሰርቶ ነበር። ያንን አፍርሶ የመጣ ድርጅት እንደሆነ አውቃለሁ። እስክንድር የአማራ ህዝባዊ ግንባር ብሎ ሲመጣ የአማራ ኮንግረስ ውስጥም ነበረ። አፈንግጦ እንደወጣ ሁሉም ሰው አያውቅም። ነገር ግን እኛ ያደረግነው ቢያንስ በርካታ ሰዎች፣ በርካታ ፋኖቻችን ስለተያዙብን በዛ ምክንያት በተወሰነ ደረጃ ኃላፊነቱን እንዲወስደው እሱ የአማራ ህዝባዊ ግንባር የሚለውን አትቃወሙት፣ እንየውና የትም አይሄድም፣ ጉያችን ውስጥ ነው ያለው። ስለዚህ በተወሰነ ደረጃ ነገሮች እስኪስተካከሉ ድረስ እንየው የሚል አቋም ነው የነበረ እና ሰዎችን ማወቅ፣ እነማን ናቸው ስብስቦቹ የሚል ማወቅ፣ የስብስቡን ምንጭና ድጋፉን መለየት፣ የፋይናንስ አቅሙን ማወቅ፣ ከምዕራባውያኖች ጋራ ከየትኞቹ ሀገሮች ጋር connection እንዳለው ማወቅ ነበር ያደረግነው። እሱን ደግሞ አድርገነዋል በሚገባ። ስለዚህ በእስክንድር ዙሪያ ውስጥ ያለው ኃይል ለአማራ የሚጠቅም አይደለም ብለን ዛሬ ስንመጣ በእርግጠኝነት በተጨባጭ በሆነ መረጃ ነው እና ከዛ ላይ እንድታዩልን እፈልጋለሁ። ከዛ ውጭ ግን የድርጅቱ አባልም አይደለሁም ወይም ደጋፊው አልነበርኩም። Because አንደኛ ከስሙ ጀምሮ ነው የነገርኳቸው። የአማራ ህዝባዊ ግንባር ማለት በጥሬው የሻዕቢያን ስም መጠቀም ያህል ነው። የአማራ ህዝባዊ ግንባር የሚባል ምን ማለት ነው? ማንና ማን ናቸው ግንባር የፈጠሩት? እስክንድር ብቻውን አንድ ወረቀት፣ አንድ page ወረቀት ይዞ ወጥቶ ድርጅት መስርቻለሁ ያለው። እዚህ ውጭ ሀገር ደግሞ ወከልኳቸው ያላቸው ሰዎች ሶስት ሰዎች ናቸው። ሁለት ሰዎች ሻለቃንና አቶ ኡመርን። ከዛ ውጭ ማንም ሰው አልነበረም። በኋላ ላይ ነው እያካተታቸው የመጡት። በተለይ ደግሞ የአማራ ጠላት የሆኑ ጽንፈኛ ሰዎች ሁሉ የተካተቱበት በኋላ ነው። ስለዚህ አንድ ሰው ድርጅት ፈጥሬያለሁ ካለ በአማራ ደረጃ በአራቱም አካባቢ ተዋቅሮ የነበረውን መዋቅር ዘርግፎ ነው እስክንድር ድርጅት ፈጥሬያለሁ ያለው። ሁላችን የምንረዳ ከሆነ እስክንድር የአማራ ትግልን በሚገባ ታገላለሁ ብሎ የሚያስብ ሰው ከሆነ ከወንድሞች ጋር መስማማት ያልቻለ ከማን ጋ ሆኖ ነው አማራ ነፃ ሊያወጣ የሚችለው የሚለው የመጀመሪያ ጥያቄ ሊሆን ይችላል። በግትርተኝነት የሚደረግ ነገር የለም። እስክንድር አንድ ታወቅበታለሁ ብሎ የሚያስበው ኃይሉ አቅሙ ግትርተኝነት ነው። እንዲህ አለ ለመባል ጽናት የሚሉት ስያሜ እየሰጡት፣ የሆነ ስያሜዎች አሉ ማዕረግ የሚመስሉ የሚሰጡት፣ ትልቁ እስክንድር ወዘተርፈ ወዘተርፈ ሲሉት እሱ እዛው ደርቆ ነው የቀረው። ፖለቲካ በድርቅና የሚሰራ ነገር አይደለም። ፖለቲካ flexible ነው መሆን ያለብህ። ይህን ያህል ግዙፍ ችግር ያለበትን ህዝብ ስትመራ flexible እና ጥበበኛ ካልሆንክ በግትርተኝነት ልትመራው የምትችለው አይደለም። ስለዚህ እስክንድር ግትርተኛ ነው። የራሱ ዓላማ አለው፣ የራሱ ፍላጎት አለው፣ የራሱ ተስፋ አለው። ይሄው የመንግስት ባለስልጣናቶችን እያጋለጡት ነው። ጥሩ ይዞት ነበር፣ ጥሩ ይደራደር ነበር፣ እሱ ይሻል ነበር። ነገር ግን አላሰራው አሉ ብለው የመንግስት ባለስልጣናቶች ሲነግሩን ምን እየተሰራ እንዳለ መረዳት ያስፈልጋል። እዚህ አማራ ያው በሙሉ ስለ አማራ የምትታገል አካል መነሻዬ አማራ መዳረሻዬ ኢትዮጵያ የሚለው አካል በፍጹም አማራን ሊያድን አይችልም። አማራ መገልገያ ሊያደርግ የፈለገ ኃይል ነው። አማራን መጠቀሚያ ማድረግ የፈለገ ኃይል ነው። አሁን ያለው option አማራን ካልያዝክ ስርዓቱን ማሸነፍ እንደማይችል የተረዱ ስለሆነ ነው። አማራ አምርሮ እንደተነሳ ስለተረዱ ነው ይህን እያሉ ያሉት። ስለዚህ ትግላችን በጥራት መካሄድ አለበት። ትግላችን በመርህ መካሄድ አለበት። ትግላችን በመርህ፣ መርሁ ደግሞ አማራ አማራ ሆኖ ታግሎ ይህ ስርዓት ማሸነፍ ይችላል። መርህ ነው። አማራ ኢትዮጵያን አፈርሳታለሁ አላለም። አማራ ኢትዮጵያን እጠላታለሁ አላለም። አማራ የትኛውንም ሕዝብ በጠላትነት ፈርጆ አልተነሳም። አማራ የትኛውንም ሕዝብ ጠላቴ ነው ብሎ አልፈረጀም። እነዚህ መርህ ናቸው። አማራ ይሄን ስርዓት ካስወገደ በኋላ ምን ማድረግ አለበት የሚለው ደግሞ ሁለተኛው ምዕራፍ ነው። የአማራን ሕዝብ አሳልፎ በማይሰጥበት ደረጃ፣ የአማራ ሕዝብ ተመልሶ ወደ ችግር የማይገባበትን ደረጃ ሙሉ ለሙሉ ማረጋገጥ ማስተማመን ነው። ብቁ ተሰላፊ ሆኖ መገኘት ነው። ለነገዋ ኢትዮጵያ መሪ ተዋናይ ሆኖ መገኘት ነው። የአማራን ሕዝብ ጥቅም ማስከበር ነው። የሌሎችን ሕዝብ ጥቅምና የሌሎችን ሕዝብ መብት ማስከበር ሲቻል በዋነኝነት የአማራን ሕዝብ ጥቅም ማስከበር የሚችል ብቁ ኃይል ሆኖ መገኘት ነው። ስለዚህ እንደ ሀገርም አብረን የምንቀጥል ከሆነ፣ እንደ ሀገርም አብረን የምንሰራ ከሆነ፣ አማራ ከዚህ በኋላ በልመና በሞግዚት ሳይሆን በራሱ ቁመና በአማርነቱ ተሰልፎ ብቁ ኃይል ሆኖ መገኘትና መሪ ተዋናይ መሆን አለበት ነው። ምክንያቱም ትልቅ ልምድ አለው፣ ትልቅ ህዝብ ነው። ለዚች ሀገር ሚና ከፍተኛ ሚናውን የተጫወተ ህዝብ ነው አማራ። ዛሬ አሳንሰው ሲያዩት፣ ዛሬ ባይተዋር ሲያደርጉት፣ ለ50 ዓመት ሙሉ የሐሰት ትርክት በላዩ ላይ ሲያወርዱበት የነበሩ ሰዎች ተሰባስበው አማራ ነን ብለው ትግሉን divert ሊያደርጉ ሲመጡ ልንፈቅድላቸው አይገባም። ስለዚህ በርካቶቻችን የአማራን ትግል የምናይበት መነጽር ስላልተስተካከለ ብዙዎቻችን በመደናገር ውስጥ እንኖራለን። አሁንም ድረስ የእስክንድር አስተሳሰብ ከሌሎች ወንድሞቻችን ጋር ያለው አስተሳሰብ ፍጹም የተለየ ነው። ስለዚህ ያዋጣናል፣ ወንድማማቾች ነን፣ አብረን ነን ያለ ነው የምትሉ ሰዎች ትክክል አይደለም፣ ትክክል አይደለም። የ ideology ልዩነት በድርጅት መካከል ከተፈጠረ አደገኛ ነው። የአካሄድ ልዩነት ከተፈጠረ አደገኛ ነው። የአማራን ሕዝብ ጥቅም ሊያስከብር አይችልም። ዛሬም የአማራን ሕዝብ ተጠቅመው ወደ ስልጣን ይሄዱና ብልጣብልጦቹ ናቸው ወደ ስልጣን የሚመጡት። ተደብቆ የነበረው ሁሉ በአንድም በሌላም አማራን ሲጠላ የነበረው ሁሉ ብቅ ይላል ነገር። ስለዚህ እኛ እነሱን ተሸክመን ወደሚፈልጉት ደረጃ አድርሰን እስክንድር እንዳለው ትመለሳላችሁ ወደ ግብርናችሁ ሲለን ፋኖን እስክንድር ወደ ስልጣን አውጥተን ይህ ሁሉ ዋጋ ተከፍሎ፣ ይህ ሁሉ መስዋዕትነት ተከፍሎ አማራ አሁንም ተመልሶ ወደ ግብርና ይመለስ። ደስ ባለ ጊዜ ደግሞ በጋራ መቆም አለበት። አለበለዛ ክፍተት አለው። ጠላትም እነሱን ተጠቅሞ ነው የአማራን ትግል ለመምታት እየፈለገ ያለው። የዘመተው ዘመቻን በዛ አንጻር ነው። እያንዳንዷን በአራቱ ማዕዘን ያሉትን ግንባሮች በደንብ አድርጎ አጥንቷቸዋል ጠላት። እነማንን መያዝ እንዳለበት፣ እነማንን ማባበል እንዳለበት፣ እነማን ጠንካራ እንደሆኑ፣ መጀመሪያ መመታት ያለባቸው ጠንካራዎቹ የትኞቹ አካባቢ ናቸው የሚል መንግስት already ስራውን ሰርቶ ጨርሷል። ያዋጣዋል አያዋጣውም ነገ የምናየው ነው። ነገር ግን ወንድማማቾች ናቸው እያልን ክፍተት ፈጥረን በመካከላችን ላይ ያሉ ይሄ የተለየ አስተሳሰብ ያለው አካል ለአማራ ትግል ከፍተኛ ጉዳት ይፈጥራል። ጠላት የሚገባው በዛ በኩል ነው። ለጥቃት የምንዳረገው በዛ በኩል ነው። ወንድሞቻችን የሚያሳጣን የአካል ነው። ስለዚህ የእነ እስክንድር አካል በምንም ታምን የ part of አብይ አህመድ ነው፣ የመንግስት አካል ነው ብለን መወሰን እንችላለን። Because የመንግስት ባለስልጣናቶች እየጠበቁት ነው እነ እስክንድርን እንዲመጡ እንዲደራደሩ እየጠበቅናቸው ነው የሚሉት። አሁን የሚደረገው pressure የአማራ ትግል በእነ እስክንድር በኩል ወደ ድርድር እንዲመጣ የማድረግ ስራ ነው መንግስት እየሰራ ያለው፣ pressure እየፈጠረ ያለው። በቻለው ሁሉ ጫና ፈጥሮ እነ እስክንድር ተመልሰው okay እንደራደራለን እንዲሉ፣ ሌሎች ጠንካራ ወንድሞቻችን ተቀብረው ሀሳባቸው ሳይደመጥ ቀርቶ የእነ እስክንድር ሀሳብ ብቻ ጎልቶ እንዲወጣና ወደ ድርድር እንዲመጡ ማድረግ ነው መንግስት ጫና እየፈጠረ ያለው። ስለዚህ በዚህ ደረጃ ሁላችንም አማራንን የምንል ሰዎች፣ በአማርነት የተሰማራን ሰዎች፣ የአማራን ትግል የምንፈልግ ሰዎች በጋራ መቆም ያስፈልገናል። ከትግሉ ጋር የምንቆምበት ጊዜ አሁን ነው። ይህን ትግል የምንደግፍበት ጊዜ አሁን ነው። የምንለይበት ጊዜ አሁን ነው። እስከ ዛሬ የመጣናቸው ይሄ የማስመሰል ስራዎች መቆም አለባቸው። ይስተካከላሉ፣ ይመጣሉ፣ ይሄዳሉ የምንላቸው ነገሮች በሙሉ መስተካከል አለባቸው። የህልውና ጉዳይ ነው። አደገኛ ሁኔታ ላይ ነው ያለ ነው። ይሄን ዘመቻ በብቃት የምንወጣው አማራ አማራ ሆኖ ሲቆም ብቻ፣ ሌላ የተለየ ሀሳብ ሊኖረው አይገባም። ሌላ የተለየ ሀሳብ ማስተናገድ አንችልም። በዚህ ጉዳይ ላይ ሆን ብለው እያመጡ ያሉት እኮ ዘመነና እስክንድር ምናምን፣ no, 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 it's not የዘመነ ጉዳይ፣ የእስክንድር ጉዳይ አይደለም። የአማራ ህዝብ ትግል በግለሰቦች ላይ የተመሰረተ አይደለም። በርካታ ጀግኖችን አፍርቷል። በርካታ መሪዎችን አፍርቷል። Why not? እስክንድር እና ዘመነ አንድ አይነት አስተሳሰብ የላቸውም። ስለዚህ አስተሳሰባቸው የተለየ ከሆነ የምንመርጠው አማራ ነኝ የሚለውንና ስለ አማራ የቆመውን አስተሳሰብ ነው። Which is እሱን ደግሞ መርጦ ከሆነ ዘመነ እንመርጠዋለን። እንመርጠዋለን ስንል ለመሪነት ምርጫ አይደለም። ሀሳቡ ሊገዛን የሚችለው ሀሳብ አማርነት ስለሆነ ነው። የአማርነት ሀሳብ፣ አማርነትን ሳንይዝ፣ አማርነትን ሳናጠናክር ሌላ ነገር ማሰብ የሚያስችለን ቁመና መፍጠር የለብንም። እስክንድር አካሄድ በፍጹም በአማራነት confidence የለውም። በፍጹም አማራ ነኝ ብሎም አያውቅም። በፍጹም የአማራን ሕዝብ እንደ ተራ ነገር ነው የሚቆጥረው። የአማራን ሕዝብ ትግል እስክንድር መሸጋገሪያ፣ መታወቂያ፣ ለመደራደሪያ ወንበር የሚያገኝበትን ነው የሚፈልገው እንጂ እስክንድር ታግዬ አሸንፋለሁ የሚል ቁመና የለውም። የእስክንድር አስተሳሰብ ይሄ ነው። እኔ ሌሎች ወንድሞቻችን ለምን ከእስክንድር ጋር አብረው እንደቆሙ በምን ምክንያት እንደሆነ ባይገባኝም ባይረዳኝም በርካታ ዋጋ የሚከፍሉ ልጆች ናቸው ከጎኑ ያሉት። እነኚህ ልጆች የእስክንድርን ሁኔታ በደንብ ተረድቶታል ወይ የሚል እምነት የለኝም። ተረድተውትም ከሆነ ትክክል አይደሉም። የመንግስት ሀሳብ፣ መንግስት የሚመጣብን በየአቅጣጫው በአንድ direction ብቻ አይደለም የሚመጣው። መንግስት በራሳችን ውስጥ ከራሳችን ሰዎች manipulate አድርጎ የራሳችንን ትግል ለመጥለፍ፣ የራሳችን ሰዎች ለመምታት የሚመጣበት አካሄድ ረቂቅ ነው። Because የመንግስት መዋቅር ስለያዘ፣ የመንግስትን ኢኮኖሚ ስለያዘ በርካታ ሴሎች አሉት። So የሚመጣብን በሩቅ አይደለም የሚመጣው። መንግስት ሰራዊቱን ልኮ እንደማያሸንፈን ጠንቅቆ ያውቀዋል። ሰራዊቱን ልኮ የአማራን ምድር፣ የአማራን ህዝብ ትግል ማሸነፍ እንደማይለው እነ እስክንድርን እየተጠቀሙ ነው። በእስክንድር ውስጥ ያለው group ን እየተጠቀሙት ነው። ያ group ደግሞ ቀላል group አይደለም። የአማራ ወጣት ነው። የአማራ ጀግኖች ናቸው። የአማራን ትግል ይዘው የተነሱ ናቸው። ነገር ግን በእስክንድር ተሸውደው አብረው ይቆመዋል። መንግስት ሊጠቀም የፈለገው ይሄን አካል። በጭራሽ የመንግስት ሰራዊት አማራን ማሸነፍ አይችልም። በጭራሽ የአብይ አህመድ ሰራዊት የአማራን ፋኖ ሊያሸንፍ አይችልም። ነገር ግን እየተሰራብን ያለው በራሳችን ወንድሞች እንድንሸናነፍ ነው። ይህንን ስንቶቻችንን የምንረዳው? ስንቶቻችንን ይህን አውቀን ከዋናው ትግል ከአማርነት ጋር እየቆምን ያለ ነው? ስንቶቻችንን የእስክንድርን groups ጠንቅቀን ያወቅነው፣ የተረዳነው? እነማን ናቸው? ምንድን ናቸው? ማን ነው የሚረዳቸው? ማን ነው support የሚያደርጋቸው የሚለውንስ ምን ያህል ተረድተናቸዋል ነው? አቋማቸውን አይታቸዋል። በየጊዜው እየመጣ የሚናገረው እስክንድር ፋኖ እኛን አድርሶ እሱ ይመለሳል። ፋኖ የአማራ ብቻ አይደል ያደረገው፣ ማን ነው ማን ነው የሰጠው ፋኖ ማለት ወዘተርፈ ሲለን ቆይቷል። የተለየ ሀሳብ የለውም ከመንግስት ጋር፣ በፍጹም የተለየ ነገር የለውም። የተለየ ሊያደርግ የሚችለው እስክንድር በአማራ ትግል ስም መታገሉ ነው።
አማራ ጉያ ውስጥ መግባቱ ነው የተለየ ያደረገው። ከዛ ውጭ ግን አስተሳሰቡ አካሄዱ የመንግስት አካሄድ ነው። የአማራን ህዝብ ትግል overtake አድርጎ ከመንግስት ጋር መደራደር እና ምዕራባውያኖቹን ተማምኖ እንዲያደራድሩት push እያደረገ ነው። ስለዚህ አሁንም ቢሆን ክፍተታችን፣ ድክመታችን በእስክንድር በኩል ያለው ነው። መንግስት የሚባለው አካል በምንም ተአምር አይደፍረንም፣ አያሸንፈንም፣ በምንም ተአምር አይችለንም። በእስክንድር በኩል ውስጥ ያለው ክፍተት ግን ወንድማማቾች ነን የሚለውን ነገር በአማራ ህዝብ ላይ ስለጣለ፣ ከእስክንድር ጋር የቆሙትም ወንድሞቻችን ስለሆኑ፣ የተደናገሩ ወንድሞቻችን፣ እርግጥም ያ ትልቅ ክፍተት አለው ነው በመካከላችን። እሱ ጉዳት አለው። ይህን ጉዳት እንዴት አድርገን እናስተካክለው? ይህን ቀዳዳ እንዴት አድርገን እንሸፍነው? ስለዚህ ሁሉም አማራ የእስክንድርን ጉዳይ ከአማራ ትግል እንዲወጣ ፕሬስ ማድረግ አለበት። ነገሮች እየከፉ ከሄዱ እርምጃዎች ሊኖሩ ይችላሉ። ስለዚህ ይህን ትግል ለማሸነፍ የሞት ሽረት ነው የምንታገለው። የአማራ ህዝብ በዚህ ሰዓት አዝመራ በሚሰበስብበት ሰዓት ዘመቻ ተካሂዶበታል። አይታችሁት ከሆነ አንዳንድ ቪዲዮዎች የመንግስት ሰራዊት የአማራን እርሻ ጤፉ ላይ እንዴት አድርጎ ምሽግ እንደቆረፈ አይታችኋል፣ እንደቆፈረ። ስለዚህ አማራ ማደህየት ማለት ያ ነው። አማራን ሆን ብሎ ለመጉዳት እየተሰራ ያለው አዝመራው ላይ ነው። በታንክ ሄዱበት፣ አዝመራው ላይ ነው በኦራል ሄዱበት፣ ምሽግ ብሎ የቆፈሩበት። በጦርነቱ እንደማያሸንፉ ሲያውቁ ግን የአማራን ህዝብ ምርት እያበላሹ መሆኑን እንረዳ ነው። ስለዚህ ይሄ ትልቅ ጉዳት አለው። ይሄን ጉዳት የሚያደርጉት ደግሞ የእነ እስክንድር አካሄድ ለመንግስት የሚባለው አካል ድጋፍ በመስጠቱ ነው። ከልቡ ባለመታገሉ ነው። ክፍተት በመፍጠሩ ነው። የመደራደር መንፈስ እንዳለ በመረዳታቸው ነው። ብርሃኑ ጁላ ያለው ቀጥታ ነው። የተሻለው እስክንድር ነው። ለመደራደርም ብቃት ያለው፣ ለመደራደር ፍላጎት ያለው እሱ ነው። ነገር ግን አላሰራዋሉ ብለው ነግረውናል። ስለዚህ ሁላችንም ይሄን አስበን ወደዚህ ትግል ስንሰለፍ ምን ማድረግ አለብን የሚለውን አስገባችኋለሁ። እሺ፣ ይቅርታ። Okay፣ ቶርዲት ባቢ የማስበው አሁን ክፍተታችን የሆነው የእነ እስክንድር group ነው። የመንግስት ሰራዊት ሳይሆን የእስክንድር group ክፍተት ፈጥሮብናል በአማራ ትግል ውስጥ እያስባለሁ። በጎናችን ሊመታን የሚችለው አካል ያ ኃይል ነው። እግዚአብሔር ይስጣቸው እነዚህ ሰዎች የሚስጥር ሰው ስላልሆኑ ብርሃኑ ጁላም የተናገረ ነው። እስክንድር ሊደራደር እንዳሰበ፣ የአማራን ትግል shape አድርጎ በመሪነት ይዞ ፍላጎት እንዳለው mention አድርጎታል። ነገር ግን አላሰራዋሉ ብሎ አስቀምጦታል። እና ይሄ ማለት መንግስት ምን ያህል ከዚህ ሰውዬ ጋር ቀረቤታ እንዳለው ማሳያ ነው። እና ስለዚህ ይህን ዘመቻም ሲዘምት መንግስት ሲያውጅ የተማመነው አካል ቢኖር ነው ከውስጣችን ብዬ አስባለሁ። እሱንስ እንዴት ታዩታላችሁ? ቶርዴት፣ ወደ አንቺ ልምጣ።
እሺ፣ thank you ሳሚ። Yeah፣ እንግዲህ ይሄ ዘመቻ የሞት ሽረት አይነት ብሎ ነው የመጣው። ያው እንግዲህ ሚስጥሮች ወጡ ተብሎ እቅዳቸውንም ከሞላ ጎደል እንግዲህ እናውቃለን። መደራደር የሚለው ነገር እንግዲህ አስቸጋሪዎች ያላቸው አካባቢ ነው ብዙም ኦፕሬሽን ሲያደርግ የነበረው እና መሪዎችን ማስወገድ፣ እነዚህ በጣም resistant የሆኑትን፣ ድርድር በምንም አይነት ያሉትን እነሱ ላይ focus ያደረገው ኦፕሬሽን የተደረገው። የተመረጠውም ጊዜ ደግሞ አማራን በሁሉም መንገድ all rounded የሆነ multiple face ባለው መንገድ አማራን ማጥፋት ነው። የአዝመራን በማጥፋት ማስራብ፣ የፋኖን support መቀነስ etcetera። ያው በጣም ነፍሰ በላ ጠላት እንዳለን፣ ምን አይነት ጠላት እንዳለን ያሳያል። በተረፈ በድርድር በኩል እንግዲህ እንወጣዋለን። አማራን እንደማያሸንፈው ያውቃል። By the way ያው አልችለውም ብሎ አስቧል። ስለዚህ ለድርድር በጣም እየለመነ ነው። የአማራ ደግሞ አንድ አለመሆንና resistance የሚፈጥሩ ፋኖች መኖሩ አስቸጋሪ ሆኖበታል። እስክንድር ነጋ እንግዲህ የትግል ጥያቄው ብሔር ብሔረሰቦች አይበተኑብኝ፣ ኢትዮጵያ አትፍረስብኝ ነው። የአማራ የህልውና ሆኖ ሳለ ማለት ነው። So ለዚህ ነው አንድ ላይ በአንድ መስመር መጓዝ ያልተቻለው። ይሄንን እንግዲህ ብዙ ጊዜ ተነጋግረ አውርተንበታል እና ወደዛ መሄዱ እንትን የለውም። ግን እስክንድር ነጋ already ፍንጭ ሰጥቶናል። ምንድን ነው ብዙ ሰዎች እኔ የምጠቁማችሁ ዛሬ ከራሱ website ላይ ያስወገደው ከዚህ በፊት ለአሜሪካን ኤምባሲ የሰጠውን ደብዳቤ በማየት exactly እስክንድር ነጋ the last 6 months ራሱን engage ያደረገው ተደራዳሪ ድርጅትን እየመራ ሄዶ ለመደራደር ነው እንትን ሲያኮበኩብ የነበረው። እና ይችን paragraph I don't know አንብቤ ከሆነ አንተ ቤት ሳሚ እዚች ጋር አንብባት። አንድ paragraph ነች። ይቺ paragraph የመጣችው ከእስክንድር ነጋ ለኤርቪን ማሲንጋ ከሰጠው ከላከው ደብዳቤ፣ ማንንም ሳያማክር፣ ፋኖዎችን ምን እናድርግ ብሎ ሳይጠይቅ ተንደርድሮ በሶስተኛው ቀን ደብዳቤ ጽፎለት ነበር። እና እዛ ደብዳቤ ላይ ከመጨረሻው ሁለተኛ paragraph ላይ እንዲህ ይላል። በዚህ በኩል የአሜሪካ መንግስት የአማራን ሕዝብ የሚወክለውን ፋኖንና አገዛዙን ለማነጋገር ሁኔታዎችን ለማመቻቸት እየሞከረ ነው። ይህ ጥረት ፍሬ ሊያፈራ የሚችለው ዋና ዋና የፋኖ አደረጃጀቶች ያቀፈ አንድ የአማራ ፋኖ ድርጅት በመጀመሪያ ሲቋቋም ነው። ይህንን ስራ ለማጠናቀቅ ትንሽ ጊዜ ያስፈልገናል። የአማራን ሕዝብ ወክሎ በሙሉ ስልጣን ሊናገር የሚችለው እንዲህ ያለው ድርጅት ብቻ ነው ብሎ ነው መልስ የሰጠው በዛን ሰዓት። So ከዛን ጊዜ ጀምሮ የአማራ ፋኖ እንግዲህ central command ኡን ለመፍጠር፣ ምክንያቱም central command ያስፈልጋል። By the way, one of ክፍተታችን ሊሆን የሚችለው centralized የሆነ ኦፕሬሽን አለማድረጋችን ነው። እስክንድር ደግሞ ይሄንን effort divert አድርጎ ተደራዳሪ ድርጅት ለመፍጠር ነው። እንግዲህ የአማራ ፋኖ ህዝባዊ ድርጅት የሚባለው ሁሉም ፋኖች ሊያቋቁሙት የፈለጉት ድርጅት ነው። Somehow እስክንድር ያንን ምርጫ ሳይደረግ ምርጫ ተደረገ። እኔ በግድ ሳይኖረው፣ የሚወክለው ክፍለ ሀገር ሳይኖር፣ እዛ process ውስጥ ራሱ መግባት የሌለበት ሰው መጨረሻ ላይ እኔ ተመረጥኩኝ ብሎ በውሸት ማለት ነው በጠራራ ፀሐይ የዋሸበት ምክንያት እኔ እንደሚመስለኝ ይሄ ደብዳቤ ላይ የተጻፈው ነገር ነው። የአሜሪካን መንግስት ፋኖንና አገዛዙን የሚያደርገውን የማደራደር ጥረት አድንቋል። ሁለተኛ ደግሞ ይሄ ጥረት ስኬታማ እንዲሆን ደግሞ የሆነ suggest አድርጓል። Suggest ያደረገውም አንድ ድርጅት ይዘን እንመጣለን። ሁሉንም ፋኖች የያዘ አይደለም። ዋና ዋና ድርጅቶችን ያቀፈ ድርጅት እናቋቁማለን። ትንሽ ጊዜ ስጡን እና ይሄ ድርጅት ብቻ ነው ፋኖን ወክሎ አማራን ወክሎ የሚነጋገረው ነው የሚለው። So the whole thing እኔ እንግዲህ የብሔር ብሔረሰቦችን interest ለማስጠበቅ አራት ኪሎ መግባት የሚለውን የሚመርጠው መንገድ ነው ብዬ አላምንም። ምክንያቱም በ give and take ነው ሊመጣ የሚችለው። የሁሉንም ብሔር ብሔረሰቦች interest አስጠብቆ ኢትዮጵያን እንድትቀጥል የማድረግ process በዛ መልኩ ነው የሚመጣው ብዬ ነው የማምነው። So ለዛም ነው ከልባቸው አይታገሉም እንጠይቃለን። ለምሳሌ በሱ ስር ያሉትን ፋኖች እንቅስቃሴ ስትመለከት፣ በተለይ በሸዋ ማለት ነው፣ በይበልጥ በማውቀው አካባቢ ስትመለከቱ effort ኡ የት ነው ያለው? በእውነት እንዳልከው ሸዋን አንድ ማድረግ እንግዲህ advance ለማድረግ ቁልፉ ነገር ነው። እሱ ደግሞ የሸዋ ጠቅላይ ግዛት እዝ አካል ነኝ ያለ ሰው ነው። So ያን ያክል ትግሉ completely በመጨረሻው ደረጃ climax ላይ ሲደርስ የሚያልፍበትን ሸዋን አንድ ያላደረገ፣ እንደውም ጭራሽ ያጋደለ፣ እንደውም ጭራሽ ለአንደኛው እና የተሻለ ብዬ ነው የማስበው በጣም ጠንካራ የሆነውን የአማራ ፋኖ በሸዋን አመራሩን አሳልፎ እስከ ማሰጠት እና በሱ ስር የነበሩትን ፋኖች ደግሞ በመግለጫ በጠራራ ፀሐይ እስከ ሐምሌ 30 ወደ እኔ ግቡ የማለት ስራ የሰራበት ምክንያት ይሄ አሁን ያለውን ድርጅት ሁሉንም ፋኖችን ጠርንፎ ወደ ድርድር የመሄድ አዝማሚያ እንደሆነ፣ ውስጥ ውስጡን ደግሞ እየተነጋገረ እንደሆነ ከዚህ በፊት ድምፆች ሁላ ወጥተዋል። እንግዲህ ከታዬ አጽቀሥላሴ ጋር እንደሚመካከር ሁላ የወጣ ነገር አለ። So ይሄ ለምንድን ነው ብላችሁ እንትን ስትሉ ትናንትና ጌታ አስራደ ወጥቶ የተናገረውን ነገር ተመልከቱ። First of all ሁሉም ሰው ሊያውቀው የሚገባው ይሄ ህዝባዊ ድርጅት የሚባለው ቅርቃር ውስጥ ነው ያለው። Function ማድረግ አልቻለም። ያም የሆነበት ምክንያት central command ማለት በአራቱም አቅጣጫ ያሉትን የፋኖ ኃይሎችን በ coordination፣ በጎደለ በመሙላት፣ የ operation time ን coordinated በሆነ መልኩ አድርጎ በቃ ሙሉ የሆነ ኦፕሬሽን ለመስራት ነው። ያንን የሚያደርግ ድርጅት ለመስራት የተሰራ process ን ነው እንግዲህ እስክንድር ጠልፎ። Geographically ብንመለከት ጎጃም ላይ የለም፣ ሸዋ ላይ ብንሄድ ግማሽ የሚባልም አይደለም ያለበት። ቤተ አማራ ላይ የታወቀ ነው። ሁለት ክፍለ ጦሮችን ይዘው ያሉትን ኮሎኔል ፈንታው ሞሀቤ ጋ ነው ያለው። እንደገና ደግሞ ጎንደር ላይ ብትመለከቱ ያው እነዚህ ሌሎቹ ኃይሎች ደግሞ ረድተውት ከባድ የሆነ ለማለያየት የሄዱበት ርቀት ይታወቃል። So he ካኖት ዱ ዛት። ቤዚክሊ central command የሚለውን ነገር happen ማድረግ አይችልም በሱ አካሄድ። Whereas አሁን ይሄንን ክፍተት እንዳያሳስበን የዘመቻ መቶ ተራሮች ከፍተኛ የሆነ litmus paper ሆኖ አገልግሏል። ለምሳሌ የመንገድ ዘገታውን ብንመለከት ብዙ ሰዎች የማያውቁት ነገር ጎንደር ላይ መንገድ ተዘግቷል። ለምሳሌ ኦፕሬሽኑ። ምክንያቱም አንዱ ካላሳለፈው ወደ አንዱ እንዴት አድርገህ ትሄዳለህ? ሸዋ ላይ ምንም ተቃርኖ ሳይኖር almost ሙሉ በሙሉ በሚባል ደረጃ ተዘግቷል። So even አሁን ያሉት አራቱ ድርጅቶች ጠንካራ ሆነው ይሄንን አደረጃጀት resist እያደረጉ ያሉት አራቱ አደረጃጀቶች እነሱ geographically አራቱንም አካባቢ cover ያደርጋሉ። የተሻለ position ላይ ናቸው ያሉት። ሁለተኛ ይናበባሉ። አንድ ላይ በስነ ስርዓት የመታገያ document አዘጋጅተው ሁሉም share ያደረጉት ብሔርተኝነትን እንደ መታገያ መንገድ አድርገው የያዙ፣ የፖለቲካዊ ትጥቅ ትግል ብለው በዚህ ተስማምተው politically የሚሰሩት ብዙ ነገር ያለ፣ መዳረሻቸው ደግሞ የአማራ ነጻነት ብቻ የሆነ clearly ያስቀመጡት ማለት ነው። ይህንን አድርገው እየሄዱ ነው። ብዙ ሰው I think የነ እስክንድርን ኢትዮጵያን ማዳን የሚለውን ፕሮጀክት እንግዲህ ትናንትና ጌታ አስራደ እንዳለው ሌሎች ወንድሞቻችንን ማዳን አለብን፣ ኢትዮጵያና አማራ ተነጣጣይ ናቸው የሚሉ በጣም የሚሰቀጥጡና የሚያስደነግጡ ንግግሮችን ነው ይዘው የመጡት። ኢሬቻ ላይ አይተናል ወንድሞቻችን ምን እንደሚሉ። አድኑን እያሉ አይደለም፣ እሱ ግን የሚለው አድኑን እያሉ ነው እነ እስክንድር የሚሉት። እና አማራ ዛሬ ነቅቷል። ይሄም ድርጅት ቅርቃር ውስጥ የገባበት በሁለት ምክንያት ነው። የአማራ ብሔርተኛውን መስራት ያለበት በእነዚህ በሁለት መስመሮች ናቸው ብዬ ነው የማስበው። እነሱን የምናሸንፈው ማሸነፍም አለብን። ምክንያቱም የወደቅንበትን መንገድ ተከትለን እንደገና መሄድ የለብንም። አንደኛው የእስክንድር worry ቅቡልነት ነው። ቅቡልነቱ ወርዷል። ያንን ነው የሚፈራው እሱ። ቅቡልነቱ ይሄ ጭንብሉ ከወለቀበት like ለአማራም የመጣ መስሎ እሱ ግን የሚያድነው ኢትዮጵያን መሆኑንና ብሔር ብሔረሰቦች እንዳይበታተኑበት ዲሞክራሲ የሚባለውን ነገር ለማስፈን እየሄደ እንደሆነ እንዳይታወቅበት በጣም ተጣጥሯል። ነገር ግን አሁን በደንብ እንትኑ ጭንብሉ ላለ ማለት ነው አንተ ቤት ግን ብቻ ተገላልጦበታል። ስለዚህ የዛሬ 3 ወር ያደራጀውን አደረጃጀት እንደገና ለመሸጥ ቅቡልነትን ለማምጣት ነው ሲጋጋጥ የነበረው። ለምሳሌ አማራ ላይ እሳት እየዘነበ ነው፣ ህዝባችን እየተንገላታ ነው። ስለዛ አይደለም እየወጣ የሚናገረው። አምስት ጊዜ ይሆናል የወጣው ወደ ሚዲያ። ነገር ግን ምንድን ነው እያደረገ ያለው? ቅቡልነቱን የወደቀበትን ቅቡልነት መልሶ ከፍ የማድረግ ስራ ነው የሚሰራው። እሱ የጣላቸውን ነጥብ ደግሞ ትናንትና በጌታ አስራደ በኩል ለማንሳት ሞክሯል። ግን የባሰ የከፋ ነገር ነው ያመጣው። ያንን አበክረን እሱን debunk በማድረግ ቅቡልነቱ እንደውም የበለጠ እየወረደ እንዲሄድ መደረግ አለበት። ሁለተኛው መስመር financial constraint ነው። Financially በጣም ተርበዋል። የተለያዩ ስብሰባዎች ውስጥ ገብተን ሰምተናል። በጣም ቅርቃር ውስጥ ናቸው ያሉት። አሁን ከነሱ ጋር አንድነትን በመፍጠር ለሁሉም የሚሰበሰብ financial resource እንዲኖር ነው እየሞከሩ ያሉት። እና በየቦታው ስትሄዱ ሰላም ሰላም እያሉ የሚጮሁ፣ ድሮ ሲሳደቡ የነበሩ፣ ምን ሲሉ የነበሩ ዛሬ የሰላም ጥሪ እያደረጉ ነው። So እኔ ብሔርተኛው በዚሁ መንገድ መቀጠል አለበት። በሁለቱ መንገድ ብንሄድ ቅቡልነታቸውን ለማሳጣት ያው እኛ ራሳችን ፈጥረን ሳይሆን debunk በማድረግ ምንነታቸውን በመግለጽ እንዲቀንስ ማድረግ አለብን። ሁለተኛ ደግሞ financial resource ብሔርተኛው ለብሔርተኛ ብቻ፣ ስለ አማራ ስለሚሄዱ ፋኖዎች እንጂ መጨነቅ ያለብን ሌሎች ወንድሞቻችን ደግሞ ወደ ትክክለኛው መንገድ እንዲሄዱ ማድረግ። ይሄንን ነው constraint ሊሆን የሚችለው ይሄ ነው። Central command ነው። Central command ኡ ደግሞ ብዙም አደጋ ላይ እንዳልወደቀ እንግዲህ በአራቱም ማዕዘን የመንገድ ዘገታውና የዚህ operation including ሻለቃ ሀብቴ ወልዴ ወጥቶ ብዙዎችን ባሳፈረ መልኩ እኛ ከጎጃም ወንድሞቻችን ጋር ተጠቃቅሰን እየተነጋገርን ነው እየሰራ ነው የሚል ነገር አድርጓል። So hopeful ነው። እነዚህን ሰዎች ግን comeback ኣቸውን ማስወደቅ ይሄ it's comeback፣ አሁን comeback ነው ለማድረግ የሚሞክሩት እና ይሄ ነው የምለው። ሳሚ፣ thank you so much።
Thank you ዶክተር ቶሪስ፣ በጣም በጣም ነው የማመሰግነው። እዛ ላይ አተኩረን በደንብ አድርገን እንድንንቀሳቀስ ነው። ይርታቸው ወደ አንተ ልምጣስ።
Okay, thank you። እኛ እንዲያውም አንደኛ አማራ ስንል አማራን የሚመጥን፣ አማራ የሚወክል፣ አማራን ይዞ የሚሄድ፣ የአማራ ችግር መፍታት የሚችል ሰው ነው እንጂ አቶ እስክንድር ለአማራ ችግር ይፈታል በሚል እምነት የለኝም። እኔ በበኩሌ ሄጄ በአካል 6 ኪሎ ገና ከመሄዱ በፊት ሄጄ አይቼው አነጋግሬዋለሁ። ከጋሼ መሳፍንት ሄጄ ካገኘሁት የተነጋገርንበት አንዳንድ ምስጢሮች ነበር። ከዛ በኋላ መጥቻ ስረዳ ግን አማራን ወክሎ የሚሰራ ወይም የአማራ ትግል የሚያደንን ሰው እንዳልሆነ ተረድቼዋለሁ። መታገሉ ሄዶ መታገሉ ከዛ ከሚታሰር እንደ ፍየል የጎተተ 10 ጊዜ አብይ አህመድ ከሚያስረው ወደ ፋኖ እንዲሄድ መክሬዋለሁ። እንዲያውም በበኩሌ ነገር ግን ህይወቱ ለማዳን እንጂ የአማራን ህዝብ ወክሎ ፋኖን ወክሎ ስራ እንዲሰራ እሱ ያስፈጽማል የሚል እምነት የለኝም። አንደኛ ልንጠቀምበት የፈለግነው የአዲስ አበባ ህዝብ እንዲያስነሳ፣ አዲስ አበባ ህዝብ የነበረው ችግር ባልደራስ አንዳንድ ነገሮች እያለ ሲንቀሳቀስ ስለነበር በዛ ምክንያት በኢትዮጵያ ካለው ከፋኖ ትግል ግን የተራራቀ ነው። ፋኖ ማለት ለአማራ ድምፅ ብሎም ለሀገሩ አማራ ህዝቡን empower አድርጎ ነፃ የሚያወጣው እንጂ በአንድ ሰው ተወክሎ የሚመራ ድርጅት እንዳልሆነ ተነጋግረን ነበር። እና መንገድ ባለፈው በዚህ ሲዘጋ አማራ ክልል ኮማንደር አረጋ የምታውቁት ከሆነ ኮማንደር አረጋ እኛ teleconference አስገብተነው ነበር ያለፈው እሁድ ማለት ነው። በየዛ እኔ ፌስቡክ ላይ ታዩታላችሁ። አንዳንድ ሰዎች ሰለሞን ወጥቶ መንገድ መዘጋቱ ጥሩ አይደለም ብለዋል። በእናንተ በኩል እንዲያውም እንዴት አየኸው ብለን ጠየቅነው። ኮማንደር አረጋ ማለት ነው። ኮማንደር አረጋ ምንድን ነው ያለን? መንገድ መዘጋቱ እንዲያውም ጥሩ ነው የሆነልን፣ እኛና መከላከያው ብቻ እንድንገናኝ አድርገውናል። ሌላ ንጹሐን transportation አልፈው የሚሄዱ የሚንቀሳቀስ ገበሬው ህዝቡም ሳይመታ ነው የቀረው። መንገዱ ባይዘጋ ጦርነት በምናደርግበት ህዝባችን እየተጎዳ ነበር። ከተዘጋ በኋላ ግን መከላከያ እንዲያውም መውጣት አቅቶት ካለበት ወደ ከጉድቡ እየሄድን መሄደ ጨፈጨፍ ነው የገጠም ነው እና መንገድ መዘጋቱ በጣም ጥሩ ሁኔታ ነው የሆነው። ስለዚህ አማራ እየተናበበ የሚሰራበት መንገድም እያዘጋጀን ነው። በጎንደር በኩል ያለው የነበረው ልዩነት የሚያጠቡ መሬት ላይ የሚሰሩ ሰዎች already assign ሰጥተናል፣ እየተሰራበት ነው ያለው። አማራ አንድ ሁኖ አሸናፊ ሆኖ እንዲወጣ ነው የሚፈለገው እንጂ የእስክንድር የዘመነ የግለሰቦችን ስም ብቻ ይዞ መሄድ አዋጭ አይደለም። ጊዜው ሲደርስ ማን እንደሆነ መሪያችን እናውቃለን። ያኔ ነው የምንመርጠው። አሁን የትግሉ ግን በአራቱ አቅጣጫ ያለውን በአራቱ ክፍለ ሀገር ያለውን ራሳቸው እንዲገነቡ፣ አንድነታቸው እየተናበቡ ስራ እንዲሰሩ፣ መስመር እየዘረጉ ወደ ከፍተኛ ደረጃ ሊያደርሱ የሚችል የትግል መስመር መዘርጋት፣ እርስ በርስ መናበብ፣ ጠላትህ ላይ በጋራ ሆኖ የመዝመት ስራ እንዲሰራ ነው እያደረግን ነው ያለ ነው። እኛ በአካል ሄደን አደራችንም ስለመጣን ወገኖቻችንም አንዳንድ ነገሮችም እኔ ሁሉም በግልጽ ነው የምናገረው። እዛ እያለውም ሳይቀር ትክክል እንዳልሆነ ይህን ህገ መንግስት አዲስ አበባ ስገባ ነው ሁሉ understand ያደርጉ 2200 2022 ገብቼ ነበር እና ያኔ ስገባ አዲስ አበባ አማርኛ ተናጋሪ ያለ አልመሰለኝም። ኤርፖርት በሙሉ ከውጭ ስትገባ የያዙት ኦሮሞዎች ናቸው። ሲፈልጉ ነው አማርኛ የሚያዋሩህ እንጂ በኦሮምኛ ነው እርስ በርሳቸው የሚያወሩት እና እንዲህ ያደርግለት እንዲህ ያደርግለት ብለው ነው የሚያወሩት። ከዛ በኋላ ለአንተ ሊያናግሩት ሲፈልጉ ስራው ይሰሩልሃል ማለት ነው። ስለዚህ ይሄ ነገር አዲስ አበባ ነው የገባሁት ወይስ ኦሮሚያ ክልል ነው የገባሁት ብዬ ነው ያሰብኩት። ለምን አስቸጋሪ ሁኔታ ነው ያየው ስወጣም፣ ከዛ ቢዝነሱ እንዴት connection ኑ እንዴት እንደተያያዘ ወደ ከተማም ስገባ ያየሁትን ነገር በቃ ኢትዮጵያ እንዳልገባ ሆኖ ነው የተረዳሁት። ስለዚህ ቀጥታ በዛ አልፌ ወደ ባህር ዳር ነው የሄድኩት። ከዛ እንትን አልኩኝ፣ ሁኔታው ተረዳሁ። እንዲህ እንዲህ ያለ የተከሰተ ነው። አንዳንድ ጀነራል ተፈራ ማሞ ተነጋገርንበት። ይህ ነገር እንዴት ነው እንደዚህ እንደዚህ ሆነ። ወለጋ ላይ ህዝባችን እየታረደ ነው። አዲስ አበባ monopolize አድርገውታል። ናዝሬት ያለው፣ ደብረ ዘይት ያለው ህዝባችን እንኳን እሱ ማንነቱ ሊያገኝ በዚህ ህገ መንግስት ህዝቡ እየተገደለ ማንነቱ እየጠፋ ነው ያለው። ስለዚህ በጣም የሚያሳፍር ነው። ምን እየሰራችሁ ነው? እዚህ የሁሉ ልዩ ኃይል አንተ በሪ ሆነህ ሌሎችም እንደዚህ አማራ ፋኖና ልዩ ኃይሉ በአንድ ላይ።